በድሬዳዋ ከተማ ሲካሄድ የነበረው የአጀንዳ ማሰባሰብ ሂደት ተጠናቀቀ። በኢትዮጵያ ሀገራዊ ምክክር ኮሚሽን አስተባባሪነት በድሬዳዋ አስተዳደር ላለፉት 6 ተከታታይ ቀናት ሲካሄድ የነበረው ይሄው የአጀንዳው ማሰባሰብ የምክክር መድረክ ዛሬ ተጠናቋል። የምክክር መድረኩ ተሳታፊዎች አጀንዳዎቻቸውን ለይተው ለኢትዮጵያ ሀገራዊ ምክክር ኮሚሽን በይፋ አስረክበዋል። የኮሚሽኑ ኮሚሽነሮች አምባሳደር መሐመድ ድሪር እና ኮሚሽነር ዶክተር ተገኘ ወርቅ ጌጡ የድሬዳዋ አስተዳደር አጀንዳዎችን ተረክበዋል። የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር በአጀንዳ ማሰባሰብ የምክክር መድረኩ እንደ ሀገር የጋራ መግባባት ላይ ለመድረስ የሚያስችሉ አጀንዳዎች ስለመሰባሰባቸው ገልጸዋል።
በዋናነት ድሬዳዋን የሚመለከቱ፣ ድሬዳዋ በቻርተር የምትተዳደር ስለሆነ ህገ መንግስታዊ እውቅና እንድታገኝ የሚነሱ ጉዳዮች ዝርዝር ሁኔታዎች በሰፊው የቀረቡበት፣ የተለያዩ የአገራችን ጉዳዮችም የቀረቡበት፣ ሀገረ መንግስትን ለማጽናት በህዝብና በመንግስት መካከል ያለው መጠራጠር ሊያስወግዱ በሚችሉ አጀንዳዎች ዙሪያ በሰፊው ተመካክረዋል። አጀንዳቸውን ለይተው አውጥተዋል። በዋናነት
እንደ ሪፖርተራችን ተስፋዬ ጫኔ ዘገባ ተሳታፊዎች በአጀንዳ ማሰባሰብ የምክክር መድረኩ ላይ የሰፊ ተሳትፎ ስለማድረጋቸው የተገለጸ ሲሆን በከፍተኛ ሀገራዊ ስሜት ለተሳተፉ አካላት ሁሉ ኮሚሽነሩ ምስጋናቸውን አቅርበዋል።
የለዩዋቸውን አጀንዳዎች ነፃ ሆነው ከተወያዩባቸው በኋላ ልዩነቶች ሲኖሩም በማቀራረብና ልዩነቱ እንዳይሰፋ በማድረግ በተለይ የአባገዳዎች፣ የኡጋዞች፣ የአገር ሽማግሌዎች፣ ምሁራን የነበራቸው ሚና በጣም የሚደነቅ፣ ለሀገራዊ ምክክር ድሬዳዋ ብቁ መሆኗን የሚያመላክት ስለሆነ ይህንን ባህላዊ እሴታቸውን ይዘው ነው የተመካከሩት። ስለዚህ በዛሬው ዕለት መልካም ነገሮች ሁሉ ፍጻሜ እንዳላቸው ፍጻሜውን እንዲያሳምርልን ፈጣሪን እየጠየቅነ በዛሬው ዕለት ተገባደዋል።